የመሬት ዋጋ በሁሉም የሀገራችን ከተሞች ሊባል በሚችል ደረጃ አልቀመስ እያለ ነው። በዚህ ዙሪያ የተደረገ አንድ ጥናት እንዳሳየው አዲስ አበባ ላይ ብቻ ለአንድ ካሬ ሜትር ከ355 ሺህ ብር በላይ ቀርቧል። እንደ አዲስ አበባውም ባይሆን በሌሎች ከተሞችም ዋጋው በከፍተኛ ደረጃ መጨመሩን ጥናቱን ካደረጉት አንዱ የሆኑት የከተማ ኢኮኖሚ ባለሙያው አቶ መላኩ ታንኩ ይናገራሉ።
አዲስ አበባ ላይ አሁን ባለው ሁኔታ ወደ 29 ጊዜ የመሬት ጨረታ ወጥቷል። ትልቁም ዋጋ የተመዘገበው ወደ 355,550 አካባቢ ነው። ያው እንደምናውቀው መርካቶ አካባቢ ማለት ነው በካሬ ሜትር። ሌላው ባህር ዳር ላይ ወደ 63,000 ብር በካሬ ሜትር የተመዘገበበትን አይተናል። መቀሌ ላይ ደግሞ እስካሁን ድረስ ባደረጉት የጨረታ ሂደት ወደ 59ኛ ጊዜ ደርሰዋል። ትልቁም ዋጋ የተመዘገበው ወደ 28,000 ብር በካሬ ሜትር ነው። የአክሱምን እንደዚሁ ያየነዋል። የአክሱም 46 ጊዜ ጨረታ አካሂዷል። ወደ 17,560 ብር በካሬ ሜትር ተመዝግቧል። ሌሎቹም ከተማዎች እንደዚህ አይተናል። ይህንን ስንመለከት እንግዲህ የመሬት ዋጋ ከፍተኛ እንደሆነ እንመዘገባለን።
አቶ ኢያሱ ኩመራም ሌላው የጥናቱ ተሳታፊና የከተማ ኢኮኖሚ ባለሙያ ናቸው። እንደሳቸው አነጋገር ከዋጋ መናር ባሻገር የከተማ መሬት የሊዝ አዋጁ ከሚፈቅደው ውጪ እንደሚተላለፍ በጥናታቸው አረጋግጠዋል። የሊዝ ገቢን እንደ ዋና የበጀት ማሟያ የሚጠቀሙ ከተሞች ቁጥርም ቀላል እንዳልሆነ ጠቅሰዋል።
የከተማ ቦታ ዋጋ በየ2 ዓመቱ መታደስ አለበት፣ update መደረግ አለበት ይላል የሊዝ አዋጁ። ከዚህ አኳያ ብዙ ከተሞች update እንዳላደረጉ፣ እንደዚሁም ከሕግ አግባብ ውጭ፣ ከአዋጁ ከሚለው ውጭ መሬት በከንቲባዎች ሁሉ የሚሰጥበትን ሁኔታ አይተናል። ሕጉ የሚለው ከንቲባዎች ናቸው ለካቢኔ መርቶ ካቢኔው provide የሚያደርገው፣ ነገር ግን በአንዳንድ ከተሞች ላይ still ከንቲባዎች እንደሚሰጡ ሁሉ ለማወቅ ችለናል። ሌሎች እንግዲህ illegality ወይም ደግሞ ህገወጥ የመሬት መስፋፋትን፣ የመሬት ወረራን ከመከላከል አኳያ የሊዝ አፈጻጸሙ እጅግ አናሳ እንደነበረ፣ እንደዚሁም በጣም በርክቶ ሁሉ እናያለን። የሊዝ ገቢ እንደ ዋና የበጀት ጉድለት ማሟያ እንደሆነም ለማየት ችለናል። እንግዲህ ዋና የሚፈለገው ከሊዝ የሚገኘው ገቢ የከተማ ልማትን facilitate ማድረግ፣ ማሳለጥ ነው። ነገር ግን ከተሞች አሁን እየተጠቀሙበት ያለው እንደ ዋና የገቢ ምንጭና የበጀት ጉድለታቸውን ለመሙላት ነው የሚጠቀሙት። ከሌሎች ምንጮች መገኘት የነበረባቸውን ገቢ ያንን ከማሳደግ ይልቅ ከሊዝ የሚገኘውን ገቢ እንደ ዋና የገቢ ምንጭ መጠቀሙ ራሱን የቻለ problem ነው የሆነው ማለት ነው።
የመሬት ዋጋ መናር ያስከተለው ሌላው ችግር ሰዎች ከማልማት ይልቅ ከጊዜ በኋላ አትርፈው ወደ መሸጥ እንዲያዘነብሉ ማድረጉ እንደሆነ አቶ ኢያሱ ተናግረዋል።
የመሬት speculation ን ወይም ደግሞ በመሬት የወግ ጥበቃ የሚመጣን ጥቅም ለማግኘት የማሰብን ሁኔታ እጅግ አበረታቶታል የሚል ነገር ነው። Because formally የሚቀርበው መሬት እጅግ አናሳ ነው፣ service የሆነ፣ ስለዚህ የመሬት አቅርቦት እጥረት አለ። ያ እጥረት ደግሞ የመሬት ዋጋ እንዲንር አድርጎታል። በዚህ ምክንያት ሰዎች ያንን መሬት ሲከራዩ፣ በሊዝ ሲወስዱት ላዩ ላይ construct ለማድረግ ሳይሆን መሬቱን አቆይቶ ዋጋ ሲጨምርላቸው ለማስተላለፍ የመፈለግ tendency ወይ land speculation የሚለውን በእጅጉ አበረታቶት እናገኛለን።
አሁን ባለው ሁኔታ መሬት አግኝቶ ማልማት ለብዙ ሰዎች አዳጋች ነው የሚሉት ሁለቱ ባለሙያዎች የከተሞች መሬት ሊዝ አዋጁን መለስ ብሎ ከማየት ጀምሮ የተለያዩ ማሻሻያዎች ሊደረጉ እንደሚገባ ተናግረዋል። እንደ አቶ መላኩ የአንዳንድ ከተሞችን ከፍተኛ የመሬት ዋጋ መወሰን አንዱ ሊሆን ይችላል።
ምናልባት አንዳንድ ቦታዎች ላይ price cap አይነት method ኦችን መጠቀም ሊያስፈልግ ይችላል። ምን ማለት ነው? ይሄ በ zoning principle የአንዳንድ የከተማ ቦታዎችን maximum price set በማድረግ ከዚህ በላይ ጨረታ እንዳይሰጥ በማድረግ መገደብ ማለት ነው። ይሄ አንዳንድ ሀገሮች ላይ ተፈጻሚ ሆኖም ውጤታማ ሆኗል። ያንንም ማሰብ መቻል አለብን።
ዋጋው በሙያተኞች ሊወሰን እንደሚችል ደግሞ አቶ ኢያሱ የኬንያን ልምድ መነሻ አድርገው ነግረውናል።
የኬንያን ተሞክሮ ብንመለከት ዋጋ የሚወሰነው ከተለያዩ አካላት በተውጣጡ ባለሙያዎችና እንደዚሁም officials ጭምር ነው። ለምሳሌ ከባንክ፣ መንግስት ሰራተኞች፣ land expert የሆኑ ማለት ነው። አንድ ላይ ሆነው ለዚህ አካባቢ ይህን ያክል price ብለው ዋጋ set ያደርጋሉ እንጂ እኛ ሀገር እንዳለው ለምሳሌ ጨረታ ሲወጣ ገበያው ነው አይደለም እዚህ የሚመራው፣ ምንም ጣራ የሌለው ነገር ነው። እና እንደዚህ አይነት ጣራ የሌላቸውን ነገሮች limit ማድረግ ያስፈልጋል። Price cap ማድረግ ያስፈልጋል። ምክንያቱም ትክክለኛ የሆነ የገበያ ውድድርን አያመጣም።
እስካሁን መሬት የሚተላለፈው በጨረታና በምደባ ነው የሚሉት አቶ ኢያሱ ሌሎች አማራጮችንም ማየት ግን እንደሚያስፈልግ ተናግረዋል። የሌሎች ሀገሮችን ልምድ ለዚህ ባብነት ጠቅሰዋል።
የተለያዩ አይነት መሬት የሚተላለፉባቸው modality ዎች መንግስት ማስቀመጥ መቻል አለበት። ምክንያቱም አሁን በሊዝ ሲተላለፍ በሁለት መንገድ ነው የሚለው፣ አንድም በጨረታ ነው የሚለው፣ ሁለትም በምደባ ነው የሚለው። ከዛ ውጭ የሚተላለፍ ነገር የለም። ከዚህ አኳያ ሌሎች ሀገሮችን ተሞክሮ ለምሳሌ የነ ኬንያን ብንመለከት በግለሰብ የተያዘ መሬት አለ፣ በመንግስት የተያዘ መሬት አለ፣ በማህበረሰብ የተያዘ መሬቶች አሉ። ስለዚህ በግለሰብም በተወሰነ መልኩ የማይተላለፍበት ምን ምክንያት አለ? በደንብ ከዚህ አኳያ የተለያዩ modality ዎችን ማሰብ መቻል አለብን።
ጥናቱ ድሬዳዋና አዲስ አበባን ጨምሮ በ17 ከተሞች ላይ የተደረገ እንደሆነ ሁለቱ ባለሙያዎች ነግረውናል።